ሮማውያን ራሳቸው እየጠሉኝ መጥተዋል። እያንዳንዱ መኮንን የእርሱ ብቻ እንዲሆንለት ይፈልጋል። ይሄ ደግሞ ለእኔ የማይሆን ነገር ነው። ምክንያቱም እያንዳንዱ መኮንን ሊያምነሸንሸኝ የሚችለው ለአንድ ሰሞን ብቻ ነውና። የገዛ ወገኖቼ የሆኑት አይሁድማ አክንትፍ ብለው አንቅረው ተፍተውኛል። በመንገድ ሳልፍ አሊያም ደግሞ በቤቴ ፊት ለፊት ባለው መንገድ የሚያልፉ ሁሉ ፊታቸውን ኮሶ አስመስለው ምራቃቸውን እየተፉና እየዛቱብኝ፣ አንዳንድ ሴቶችማ እኔን ለማየት ተጸይፈው በዓይነ ርግባቸው ተሸፍነው ነው የሚያልፉት። በተለይ የምኩራብ ሹማምንት ዘንጋቸውን እየነቀነቁ ጥምጥማቸው እስኪፈታ ድረስ በንዴት እየተንዘፈዘፉ ነው የሚያዩኝ። ሊቀ ካህናት ቀያፋና ሐናማ ስለ እኔ ኃጢአትና ቆሻሻነት፣ እርኩሰትና እርጉምነት የማያነሱበት አደባባይ የለም። እንደ ሕጋቸው እንዳይደበድቡኝ የሮማ መኳንንት ቀኝ እጅ አድርጌያለሁ። ምን ያደርጉኝ? ባዩኝ ቁጥር ከመጥፋትና ከመጸየፍ በቀር። አንዴ ትዝ ይለኛል፣ በሊቀ ካህናት ሐና መሪነት ምድረ አይሁድ ድንጋይ ተሸክሞ ሊወግረኝ ቤቴ ድረስ መጣ። እኔ ደግሞ ከተባለው መኮንን ጋር ጠጪን ጠጣ እየተባባልን በመዝናናት ላይ ነበርን። የጫጫታ ድምፅ ስንሰማ ሮጠን ወጣን። የኔው ጉድ ኑሯል። የጦር መኮንኑን ሲያዩ ሁሉም ደነገጡ። እርሷ ሮማዊት ናት፣ እኔ በገንዘብ ገዝቻታለሁ። ስለዚህ በሮማ ሕግ ደግሞ ይህንን የሚከለክል አንቀጽ የለም ብሎ በተናቸው። ከዚያን ጊዜ ወዲህ አሳቻ መንገድና ጊዜ ጠብቀው የትውልድ ጠባሳ ናት ብለው የሚያስቡኝን እኔን ለማጥፋት ጥርሳቸውን ነክሰውብኛል። ከቅርብ ጊዜ ወዲህ ሁኔታው እየባሰ መጣ። በኢየሩሳሌም ከተማ በስተ ምዕራቡ በር ማርታ የተባለች ቆንጆ ሴት የመኮንኖች መቀበያ እልፍኝ በማሰራቷ ገቢ እየቀነሰ አጀብ አጀብ ባዩ እየቀዘቀዘ መጣ። በገዛ ወገኖቼ ላይ ያደረብኝ ስጋት ግን ዕለት ዕለት እየጨመረ ሄዷል። ከተማ መውጣት አልችልም። ከጎረቤቶቼ ጋር አብሬ መብላት፣ መጠያየቅ፣ መረዳዳት ትቻለሁ። ለቅሶ የሚባል ከደረስኩ ብዙ ጊዜ ሆኖኛል። ውጭው ናፍቆኛል። ፍርሃት፣ ጭንቀት፣ ስጋት ልቤን ይረብሹታል። ከዚህ በላይ ራሴን በራሴ መጸየፍ ጀምሬያለሁ። አብሬ የሆንኳቸው ወንዶች፣ ያበጣበጥኳቸው መኮንኖች ለገንዘብ ለወርቅና ለከበረ ዕንቁ ስል እንደ ዕቃ የሸጥኩት አካሌን ሳስበው በእውነት አይሁድ እንደሚሉኝ እርኩስ ነኝ ብዬ አስባለሁ። እንግዲህ በሰው ሁሉ ተጠልቼ እንደ ውሻ ተቆጥሮ እንዳረጀ ቁና ተሽቀንጥሮ እስከ መቼ እንደምዘልቀው እንጃ። ባለፈው ጊዜ በአንድ ሮማዊ መኮንን በኩል ለሊቀ ካህናት ቀያፋ ይቅርታ እንዲያደርግልኝና ወደ ድሮዬ እንድመለስ ላኩበት። ይገርማችኋል፣ ይቅርታ የሚባል ነገር አላውቅም፣ ዋጋሽ ተወግሮ መሞት ብቻ ነው የሚል መልስ ላከልኝ። ከዚያ ወዲህ በሬን ቆልፌ ገረዶቼን ሁሉ አሰናብቼ በመኝታ ቤቴ ውስጥ አለቅስ ጀመር። ከዕለታት በአንዱ ቀን የድሮ ጓደኛዬ ከአይሁድ አለቆች ተደብቃ ስጠፋባት ጊዜ ልትጠይቀኝ መጣች። በእንባ ታጥቤ ሰውነቴ መንምኖ እኔነቴ ጠፍቶ ተጎሳቁዬ አየችኝና በእጅጉ አዘነች። በኋላም ስለ ከተማው ሁኔታ አንስታ አንዳንድ ነገሮች ታጫውተኝ ነበር። በዚህ ጊዜ ነው ክርስቶስ ስለተባለው የእግዚአብሔር የባህሪ ልጅ የነገረችኝ። ያቺን መቅደላዊት ማርያምን ከሰው በታች አድርጓት ከነበረው ጋኔን እንደፈወሳት፣ ከኔ ቤት አቅራቢያ ትኖር የነበረችዋን ደም መፍሰስ ከጀመራት 12 ዓመት የሆናትን ሴት ከበሽታዋ እንደፈወሳትም ነገረችኝ። አይጠየፋቸውም ወይ ብዬ ጠየኳት። እረ እንዲያውም ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሏል አለችኝ። በልቦናዬ አንድ ነገር አሰብኩ። አሁን የኔንም ኃጢአት ያስተሰርይልኝ ይሆን ብዬ መለስ አድርጌ ደግሞ አይ እርሱም አይሁዳዊ ነው ዞር በይ ብሎ ቢያባረረኝስ ብዬ ተጨነኩኝ። ለመሆኑ እነ ሊቀ ካህናት ቀያፋ ምን ይሉታል አልኳት። በጭራሽ አይወዱትም። እሱቴ እውነት እውነቷን የሚናገረው ደግሞ የሚውለው ከቀራጩ ከዓሣ አጥማጁ ከኔቢጤው ከበሽተኛው ጋር ነው አለችኝ። እሱን የወለደች ማህፀን ምን የተባረከች ናት አልኩኝ። ቅድስተ ቅዱሳን ናት እንጂ አለች መልሳ። ልሂድና ችግሬን ልንገረው ብለሽ ሂጂ፣ ከጠበቅሹ በላይ ሆኖ ታገኘዋለሽ አለችኝ። በነጋታው ቤቴን ሸጥኩት። 500 ዲናር አወጣ። ምን ይዤ ልሂድ ብዬ ማሰብ ጀመርኩ። ልብስ ግን ምን ያደርግለታል?
ምግብም ራሱ ራሱ አበርክቶ ማብላት የሚችል ነው አሉ። ብዙ ነገሮችን አወጣሁ አወረድኩ። ገንዘቡንም እንዳልሰጠው የቄሳርን ለቄሳር ብሏል ብለውኛል። ታዲያ ምን ላድርግ? አዎ ወንዱን ሁሉ ሳታልልበት ራሴን እንደ ሴት አማልክት ስቆጥርበት የነበረውን ሽቶ ገዝቼ እግሩ ስር መስበር አለብኝ ብዬ ወሰንኩና ከእርሱ ይቅር ባይነት የማገኘውን ደስታ በተስፋ እያፍነከነከኝ በሩጫ ረስቼው በከረምኩበት በኢየሩሳሌም አደባባይ ተፈተለኩ። አንዳንዱ እብድ መስዬው አፍጥጦ ያየኛል። ሌላው እኔ መሆኔን ሲያውቅ ድንጋይ ፍለጋ መሬት መሬት ያያል። የቀረው ደግሞ እንዳልነካውና እንዳላረክሰው መንገድ ለቆ ይሸሻል። እኔ ግን ለሁሉም ግድ አልነበረኝም። ብቻ ወደ ሽቶ መደብር ሽቶ ሽቶ ስጠኝ አልኩት። ከሱቋ ውስጥ ያሉት ጎረምሶች እኔነቴን ሳይለዩ አልቀሩም፣ ይጠቋቆሙብኛል። የስንት ዲናር አለኝ። የ300 አልኩት። ኦኦ እኔም ራሴ ይህንን ያህል ገንዘብ አይቼ አላቅም አለኝ። ትቼው ወደ ሌላ መደብር ሮጥኩ። እባክህ ሽቶ ስጠኝ ወንድም። የስንት? የ300 ዲናር። እኔን ጨምረሽ ትገዥኝ እንደሆነ እንጂ ይህንን ያህል የሚያወጣ የለኝም። ነገር ግን እዚያ ማዶ የነ ሶሎሞን ሽቶ አለ ይባላል፣ ጠይቂ አለኝ። ልቤ እየተፍነከነከ ወደ ጠቆመኝ መደብር ተፈተለኩ። ሽቶ ሽቶ ስጠኝ አልኩት። በችኮላ ተደናግጦ አፍጥጦ አየኝ። ዝቅ ሲል ጊዜ ሊወግረኝ ነው ብዬ ደነገጥኩኝ። ምን ያህል የሚያወጣ ብሎ ጠየቀኝ። የ300 ዲናር አልኩት። አላመነኝም መሰል ይበልጡኑ አፈጠጠብኝ። ነፍስና ስጋዬ ሊለያዩ ደረሱ። አንድ የነ ሶሎሞን ዘመድ ሽቶ ነበር አለና ወደ ውስጥ ገብቶ አወጣና ሰጠኝ። ዲናሩን ወርውሬለት ሽቶን የመቀማት ያህል ነጥቄው በኢየሩሳሌም ዋና ጎዳና በአይነ ርግቤ ራሴን ሰውሬ ሮጥኩኝ። ልቤ በፍጥነቱ ሊተረተር እስኪደርስ በረርኩ። ከመቼውም ደርሼ የተጫነኝን የኃጢአት ሸክም እንደማወርድ በጣም ቸኩያለሁ። በጎዳናው ታልፍ የነበረች አንዲት ወይዘሮ ጠጋ ብያት ክርስቶስ የት ነው ብዬ ጠየኳት። በፈሪሳዊው በስምዖን ቤት ነው ብላ ጥላኝ ሄደች። ተስፋ የመነመነ መሰለኝ። እንኳን ፈሪሳዊው ተራው ዜጋ ጠልቶኛል። ስምዖን ካየኝ ደግሞ ወዲያው ነው ጥሬ ስጋዬን የሚበላው። ለተወሰኑ ጊዜያት በጎዳናው ዳር ቆሜ አመነታው። በመጨረሻም የመጣው ይምጣ ብዬ ወደ ፈሪሳዊው ስምዖን ቤት በረርኩ። ግቢው ክርስቶስን ተከትለው በመጡ ሰዎች ተጨናንቋል። መግቢያ መውጫው አይታይም። ሁለት ወታደሮች ግቢውን ግራ ቀኝ ሆነው ይጠብቁታል። ጠጋ ብዬ ክርስቶስን ፈልጌ ነበር አልኩት። በግራ የቆመውን ዘበኛ ዞር በይ ስራ ላይ ነው አለኝ። እንባ ተናነቀኝና ኧረ እባክህ ለአንዲት ደቂቃ ነው አልኩት። ማነሽ ለመሆኑ? ትኩር ብሎ አየኝና ማርያም ዘማዊቷ አንቺ ነሽ አይደል? ዞር በይ ጥፊ ከፊቴ አለና በትሩን አነሳብኝ። እድሌን እያማረርኩ ምርር ብዬ አለቀስኩ፣ ተንሰቀሰቅኩ። ከውስጥ አንድ ቅላጼው የሚያምር ሰው ድምፅ ተሰማ። ሁሉም ነገር ጸጥ አለ። ጴጥሮስ ከውጭ የምሰማው ድምፅ ምንድን ነው? እስቲ ወጣ በልና ተመልከት አለው። አንድ ሽበታም ሰውዬ ወጣ አለና ዘበኛውን አነጋግሮት ገባ። አንዲት ዘማዊት ናት፣ ለክርስቶስ ካልሰገድኩ ነው የምትለው ብሎ ነገረው። አስገባት አለ። ጉርምሩምታ ተሰማኝ። የስምዖን ፈሪሳዊ ድምፅም የማናት ቀባጤ አታባሯትም ይላል። ጴጥሮስ የተባለው ወጣና አስገቧት ተብሏል ብሎ ለዘበኛው ነገረው። ደንግጦ አፈጠጠባት። እንዴ ምን ሆናችሁ ነው? ዘማዊት እኮ ናት፣ መወገር አለባት እንጂ እንዴት ትገባለች? ቤቱን ታረክሳለች። አረ ፈጽሞ አትገባም አለው። ጌታን ያዘዘው ብሎት ገባ። ግቢ አለኝ እንደ ብራቅ ጮሆ። እየተንቀጠቀጥኩ ስገባ የተሰበሰቡት ሁሉ እንዳልነካቸውና እንዳላረክሳቸው መንገድ ለቀቁልኝ። በእልፍኙ በር ስገባ ምድረ ፈሪሳዊ ተሰብስቧል። እያጉረመረሙ ተነሱና ሸኙኝ። ፈጠን ብዬ እግሩ ስር ተደፋው። የሽቶውን ጠርሙስ ሰብሬ ገላውን አርከፈከፍኩት። በእንባዬ እግሩን እያጠብኩ በፀጉሬ አሸሁት። ልዩ የሆነ የደስታ ስሜት ውስጤን ያበረዋል። እንደ ሸክም የከበደኝ ነገር ሲነሳ ይታወቀኛል። የፈሪሳውያን ማጉረምረም ግን አላበቃም። እኔም በደስታ እያነባው እግሩን በፀጉሬ ጠረኩ። ስምዖንም ምነው አምላክ ነኝ እያለ እንዴት ይቺ ዘማዊት ስትዳስሰው አውቆ አላባረራትም አለ። ስምዖን ሆይ አለው ክርስቶስ፣ አንተ ከመጣው ጀምሮ ለራሴ ዘይት አላልከኝም፣ እርሷ ግን በውድ ሽቶ አርከፈከፈችኝ። አንተ ለእግሬ ውሃ አላልከኝም፣ እርሷ ግን በእንባዋ አጥባ በፀጉሯ ጠረገችኝ። ብዙ ሽታለች፣ ብዙ ወዳለችና የበዛው ኃጢአቷ ተሰርዮላታል አላቸው። ሐዋርያቱ ራሳቸውን ይዘው ደነገጡ። እኔን የመሰለ ታዋቂ ዘማዊ እርኩስ ተብዬ እንደ ውሻ የተናቅኩ ሰው በአንድ ጊዜ ኃጢአቴ ሲሰረይ ይህንን ያየው የባሕርይ አምላክም ወደ ሐዋርያት ዘወር ብሎ ወንጌል በተሰበከበት ቦታ ሁሉ የእርሷ ታሪክ ለመታሰቢያ ይነገራል ብሎ አዘዛቸው። ወደ እኔም ዘወር ብሎ ኃጢአትሽ ተሰርዮልሻል ብሎ አለኝ። ታላቁ ሸክም ቀለለኝ፣ እርኩስነት የቀረ አዲስ ሰው ሆንኩኝ፣ ያውም ከታላቅ ክብር ጋር። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራና ስቃይ ችግር በፍቅሩ በምሕረቱ በትህትናው በይቅርታው ያሻግርልን።